ስታስገባ የነበራት የእቃዋን ቀረጥ ለማስቀነስ፣ even ኢትዮጵያ ላይ ወንድ የሆነች ሴት ይሄንን ስታደርግ በኤምባሲ ውስጥ አንተ ወይም እኛ በእርግጥ አናቃትም፣ እንዳለች ነው የሰማነው። እንዳለችም እንደሰማን ወዲያውኑኑ ነው በቃ እሷ ንጹህ ሰው ናት፣ እሷ ንጹህ ሰው ናት፣ እንዲህ ነው እንዲህ ነው። በ17 ገብታ ገንዘብ ትመልሳለች፣ መንግስት የሚሰጣትን እንትን ትመልሳለች የተባለው። እኛ ለመንግስት አሳውቀን ቢሆን ኖሮ እቺ ሴት ከዚህ ሀገር አትወጣም። ሸክ ከነበረህ ደግሞ at least ሀቢባ ጓደኛ ናት ከማንም በላይ፣ መሲ ጓደኛ ናት ከማንም በላይ፣ የሚቀርቡ ጓደኞች ናቸው። ለምን አላሳወቅካቸውም? እኔ እንዲህ አይነት ነገር ሳልሸወድ አልቀርም ብለህ ለምን አላሳወቅም? እሷ ከወጣች በኋላ፣ እሷ እሑድ ዕለት ወጥታ አንተ ሮብ ዕለት፣ ማክሰኞ ዕለት ይሄን ነገር የጀመርክበት ሰበብ ምንድን ነው? የተቀበልከውስ ገንዘብ ምንድን ነው? ኮሚሽን ነው ወይስ የማስታወቂያው ነው?
የማስታወቂያ አንድ ይኸውልሽ ወንድሜ ያለ ናቲ 500,000 ብር የተበላ፣ ይሄ ሁሉ ጉድ እያወቅኩኝ ወንድሜን አስበላለሁ። ሙኒት እንዴ አንቺ ምን ውስጥ የከተትሽን? ልጅ አለሽ አይደለ? ልጅ እያለሽ እንዴት ሰው ላይ እንዴት ታደርጊያለሽ? ሙኒት አንቺ እኮ የልጅ እናት ነሽ። እኔን ወንጀል ውስጥ እየከተትሽኝ ነው።
ጥያቄ ሲጠየቅ ወደ ግራና ቀኝ
አይደለም፣ no፣ ያ ሳይሆን ወንድሜ እያወቅኩኝ
እኔ ትክክለኛውን የደረስኩበትም እየጠየኩ ያለው ለምን እኔ ጠይቄ ከዚህ በፊት ስንት ቦታ
ወንድሜ ሁሉም ሰው እንደተታለለ እኔም ተታልያለሁ። ሴትየዋ ያታለለችበትን መንገድ እንግዲህ በጠቅላላ አይታችኋል። አሁን
መታለልህን የምታውቀው just እሷ ከሀገር ስትወጣ ብቻ ነው።
ለምንድን ነው እንዴ? እኔ እኮ ጉዳዩ ማለት ነው ጉዳዩ እዚህ ድረስ መጥቼ እንትን ያልኩት ትንሽዬ ስላልተመቸኝ፣ comfort ስላልሰጠኝ ነው እዚህ የመጣሁት። የመጣሁበትም ጉዳይ ደግሞ በእነሱ ነው እንጂ ካናዳ ምናምን የምትይው አሁን ዝም ብሎ information እንትን ብለሽ ሰብስበሽ
ምንም ዝም ብሎ information አይደለም። አንተ ከመሲ በላይ የሚቀርብህ ወይም ከሀቢባ በላይ የሚቀርቡ ማንም ሰው የለም። ኢመራት ከገባህ በኋላ ይሄንን at least ለእነሱ ለምን አልነገርካቸውም? ሌላ process ለመጨረስ እየጠበቅ ካልሆነ።
ሰላም አለይኩም ወረህመቱላሂ ወበረካቱሁ። ውዶች እንዴት ናችሁ? ደህና ናቸው? አልሐምዱሊላህ እኔ ሰላም ነኝ። ሰላማችሁ ብዙ ትረፍረፍ ይብል። እውነት ለመናገር እኔ በዩቱብ በዚህ መልኩ በመንጣት መንጣት አቁሜያለሁኝ። ግን አሁን ስለተገረምኩኝ ስለአጀበኝ የዱባይ ነገር በጣም ስለገረመኝ፣ ዱባይ አንዴ በሌብነት አንዴ በሌላ ነገር አንዴ የማይሆኑት የማይደራረጉት ነገር የለም። አሁን ደግሞ የዛች ሴትዮ ሌብነት የዛች ሴትዮ ማጭበርበር እንግዲህ ደህና የተባሉት እንግዲህ ተመልከቱ፣ ደህና የተባሉት ሰው ሁላ እየተዋረዱ እየተቃለሉ ሀቢባን ጨምሮ እየተለቃለቁ ይገኛሉ። አጂብ ነው የዱባይ ጉዳይ አጂብ ነው። በጣም የሚገርም ነው። እንግዲህ አለቃልቃው ሄድ ያለ መሰለኝ። እንግዲህ እነሱም እየተባሉ ነው። አንዳንዴ ማነት የማን ነው ሙሙን በመልቀቅ አሁን ደግሞ በሌብነት የአሁኑ ደግሞ በጣም የሚገርም ነው። ሴትዮቱ ምን አይነት hard ብኮን ነው ይህን ሁሉ ብር አጭበርብራ የላሽኝ ያለችው ማለት ነው። ለማንኛውም የሚሆነውን እስከ መጨረሻው like፣ share፣ subscribe እያደረጋችሁ እዩት። ብዙ የሚጨቃጨቁበት ብዙ የሚያወሩበት ቪዲዮ አለ፣ ግን እኔ አጠር አድርጌ አንጥቼዋለሁ ማለት ነው። አዳምጡ ምን ምን እንደሚባባሉ ማለት ነው።
እንዴ
መሲ እንዴት አድርጋ እንደዚህ አይነት ነገር የሚሰሩ ሰዎችን እንዴት አድርጋ አብጠልጥላ እንደምታወጣ ታውቃለህ። At least የ57 ሚሊዮን ስትሰማ መሲ እኔ አጠገብህ ናት፣ አብራችሁ ትገናኙ ነበር ከመሲ ጋር ከሀቢባም ጋር ታወሩ ነበር አይደለ? ያልተገናኛችሁበት ጊዜ አለ። ለምን ከነሱ ጋር
ከማንም አልተገናኘውም፣ ከማንም ጋር አልተገናኘውም። ሲቀጥል ደግሞ ከሀቢባም ጋራ ሁሉም ነገር እናወራለን ማለት አይደለም። አንድ ነገር ልንገርሽ ሙኒት፣ ይሄ ጉዳይ ወደ እኔ እያመጣሽው ነው። ወደ እኔ የማይመጣ ነገር ነው። ሴትየዋ በማታለል ስንት ታሪክ ያላት፣ እኔ እዚህ ጉዳይ ላይ እንዴት ነው እንዴ? አንቺ አሁን እሺ ወደ ካናዳ
ግልጽ እንዲሆን ለሁሉም ማለት ነው። በነገር መብረቁን ብታስገቢው ደስ ይለኛል።
እንግዲህ ደግሞ መብረቁ እንግዲህ ተሳዳቢው መብረቁ አማራን ተሳዳቢው መብረቁም እንግዲህ አለበት ያለበት እንግዲህ እሱ ተበልቶ ይሁን የተበላ ሰው አውቆ ይሁን አላውቅም። እስኪ ሁላችንም እናዳምጠው፣ like share እያደረጋችሁ እናዳምጠው። እንዲሁ ግን በጣም ገርሞኛል የምር።
ከእኔ ከመብረቁን አስገባዋለሁ። አንድ ጥያቄ ለአንቺ ግን ያለኝ ይሄ ነው። መጀመሪያ ማወቅና እዚህ ጋር
አዎ እሺ፣ አዎ እኔ ልመልስ። እሺ።
በማሂ ጉድ ለሁኝ መብረቁ እንቅልፍ አጥቷል። ፌስቡክ ላይ በጣም ብዙ ቦታ ነው፣ ከ3 ወር በላይ ማለት ነው። በስራ ምክንያት ምናምን እንትን እያልኩኝ ማለት ነው። እኔ ሀቡም እንደምታውቅ አላውቅም፣ ሚኪም እንደሚያውቋት አላውቅም፣ ሀቅ ስለሆነ ማለት ነው። ከዛ እንደ አጋጣሚ ፎቶ ከጀርባ አድርጎ መብረቁ ገባና እያወራን እያለ ሚኪ ደወለልኝ ማለት ነው። ሀቅ የአላህ አትደውሉብኝ። ሚኪ ደወለልኝ ማለት ነው። ሚኪ ደወለልኝና መስዬ አሁን መብረቁ ያደረጋት ፎቶ ማሂ ትባላለች እና ባለሀብት እኮ ናት፣ በጣም ጥሩ ሰው ናት ምናምን አለኝ። ከዛ አይሆንም።
አውቀው ነው፣ አውቀው እየደወሉ ያቋርጧታል። መቼም አጠር አጠር አድርጌ ነው የሚያመጣሁላችሁ ብያቸዋለሁ። ያው እንግዲህ መብረቁ
እሺ አይደለም ወሬ ሆኗል። መብረቁ አንዴ አንተ ይላት ያኛው
ከአንድ ወር በፊት okay፣ ጥሩ፣ በቃ ከአንድ ወር በፊት ያለው እሺ።
ከዛ እንደዛ ወራንና ምን አለችኝ ደውላ፣ መስዬ ሰላም እግዚአብሔር ከአንቺ ጋር ይሁን አለችኝ። በመጽሐፍ ቅዱስ ጥቅስ ነበር ስታወራኝ የነበረው። ደህና ነኝ አልኳትኝ። ሄድኩኝ ያለችበት ቦታ ድረስ ማለት ነው። ከዛ እንደ አጋጣሚ ሆኖ ከአማራ ክልልና ከትግራይ ክልል እንዲሁም ደግሞ ከኦሮሚያ ክልል ከጅማ አካባቢ ሲያደርጉ አልሰማም።
አይ ትሰሚያለሽ፣ ቀጥይበት። ለማንኛውም ማለት ነው እኔ እንዲሁ ለጉዱ ብዬ ነው አጠር አድርጌ ያመጣሁላችሁ። ሴትዮቱ እንግዲህ በጣም ከባድ ሰው ናት። ግን ብዙ ልጆች እንግዲህ ሚኪን ጨምሮ ብዙ ልጆች እየተለቃለቁ ይገኛሉ፣ እየተወቃቀሱ የሚገኙት። አሁን ሙኒት እየወቀሰች ያለችው ሚኪን ነገሩን ያውቃል። ነገሩን አውቆ ማድበስበሱን አሁን እሷ እንድትናገር ያደረጋት። እንግዲህ እንደዚህ አይነት መሰል ሰዎች አሉ። ይቺ ሴትዮ የፀጉር ቤት ከፍታ ብዙዎቹን እዛ እየቀጠረ ያለ ደሞዝ እያሰራይ፣ ከዛም ደግሞ በተጨማሪ ካናዳ ወይንም ማነው እልካቸዋለሁ እያለኝ ብዙ ነገር አድርጋቸው ብዙ ነገር የፈጠረ ሴትዮ ናት። ግን እንደዚህ አይነት እሷን መሰሎች ብዙ አሁንም አይጠፉም። ግን የሚያሳዝነው ነገር ዱባይ ውስጥ ምንም አይነት አጀንዳ አይጠፋም። በጣም የሚገርመኝ ወላሂ አጀንዳ አይጠፋም። እንደው አጀንዳ ከተባለ አጀንዳ የሚፈጠረው ዱባይ ውስጥ ነው። ሱብሃናላህ። ለማንኛውም ይህን ይመስል ነበረ። እስኪ ሌላውንም እንደዚቹ ቀለም አድርጌ ቅመምም አድርጌ ያመጣላችኋለሁኝ እና የሴትዮቱ ኃይለኝነት የሴትዮቱ ክፉነት እንደዚህ ከአሁን እኔ አሁን ያመጣሁት ሙኒት እያለች ያለችው ሚኪን ለምን አልነገርከንም ለምን ነው። ስለዚህ ሚኪ አሁን እየተዋረደና ወይንም እያፈረ ወይንም ይደንግጧል። ብቻ አላሁ አለም ብዙ ልጆች እየተለቃለቁ ይገኛሉ። ይህን ይመስላል።